በመሳተፍ እንኳን ወደ ውቢቷና የፍቅር ከተማ ሆነችው ደሴ በሰላም መጣችሁ ማለት እፈልጋለሁ። ዛሬ ላይ የተገናኘነው የ9 ወራችን የስራ አፈጻጸም ለመገምገምና በዋናነት ደግሞ በ2014 ዓ.ም. የ12ኛ ክፍል ብሔራዊ ፈተና ለሚወስዱ ተማሪዎቻችን ምን አይነት ቅድመ ዝግጅት እናድርግ በሚለው ጉዳይ ላይ ለመምከር ስለሆነ፣ በቀጣይ የአንድ ቀን ተኩል መድረካችን ሁላችሁ ተሳታፊዎች በተለይ ከቅድመ ዝግጅት አኳያ በትኩረትና በጥልቀት እንመክር ዘንድ በትምህርት ቢሮ ማህበረሰብ ስም ላሳስባችሁ እፈልጋለሁ። እንግዲህ በዛሬም በነገም ውሏችን በስፋት የምናወራው ስለ ቅድመ ዝግጅት ነው። ቅድመ ዝግጅት ለምንድን ነው የተተኮረው የሚል ሊነሳ እንደሚችል እገምታለሁ። ቅድመ ዝግጅት ላይ ማትኮር ለምን አስፈለገ የሚል ጥያቄ ለምታነሱ ወንድሞቻችን የመነሻ ሀሳቦች አሉ። እንደ ቢሮ የመነሻ ሀሳቦች አሉ። የመነሻ ሀሳቦቻችን ብዙ ቢሆኑም ግን በዋናነት አንዱ መነሻ ሀሳባችን ውድቀቶቻችን በሙሉ የቅድመ ዝግጅት ጉድለቶች ናቸው ብለን ስለምናምን ነው። ውድቀቶቻችን በሙሉ የቅድመ ዝግጅት ጉድለቶች ናቸው። ችግር በራሱ ውድቀት አይደለም። ይልቁንስ ችግር ውድቀት የሚሆነው ለችግሩ ተገቢው ቅድመ ዝግጅት ባለማድረግ ነው የሚል የመነሻ ሀሳብ ስላለ ነው። ከዚህ አኳያ ውድቀት በዋናነት የውስጥ የቅድመ ዝግጅት ጉድለት ነው ብለን እናምናለን። ውጫዊ ምክንያቶች ሊኖሩ ቢችሉም በዋናነት ግን ውድቀት የውስጥ የቅድመ ዝግጅት ጉድለት ውጤት ነው ብለን ስለምናምን ነው። በመሆኑም በቀጣይ ጉዟችን ውድቀትን ላለማስተናገድ ወደ ውስጥ የመመልከት አዲስ ምዕራፍ መጀመር አለብን ብለን ስላሰብን ነው። ችግሮችን በተገቢው የቅድመ ዝግጅት መመከት ባለመቻል ውድቀትን እያስተናገድን ለውድቀቶች ደግሞ ውጫዊ ምክንያቶች መፈለግ ዘላቂ መፍትሄ እንደማያመጣ ተግባብተን የጋራ የቤት ስራ ይዘን መለያየት አለብን ብለን እናስባለን። ወደ ውስጥ በመመልከት ለችግሮች ቅድመ ዝግጅት ማድረግ ስንጀምር ውድቀትን ላለማስተናገድ እንቆርጣለን ማለት ነው። መነሻ ሀሳባችን ይሄ ነው። በዚህ በ9 ወር የግምገማ ምዕራፍ የምንስማማው፣ የምንደርስበት ማደማደሚያ ለችግሮቻችን ሁሉ መፍትሄዎች እኛው ነን። ችግሮች በራሳቸው ውድቀት አይሆኑም። ችግሮች ውድቀት የሚያመጡት ለችግሮች ተገቢ ቅድመ ዝግጅት ባለማድረግ ስለሆነ ተገቢውን ቅድመ ዝግጅት በማድረግ አሸናፊነትን መጎናጸፍ አለብን የሚል ዝግጅት እንድናደርግ እንፈልጋለን። ይህን ለማስረዳት ባለፉት 9 ወራት ያጋጠሙን ችግሮች ለአብነት ማንሳት አስፈላጊ ነው። እኔ ወደዚህ ቢሮ ከመጣሁበት ጊዜ ጀምሮ አንዱ የመጀመሪያ ያጋጠመን የተማሪ ምዝገባ አፈጻጸም ችግር ነው። መስከረም ላይ ወደ ቢሮ ስለመጣሁ በቀጥታ ወደ ቢሮ እንደመጣሁ በሚቀጥለው ቀን ያጋጠመኝ መስከረም ላይ የተማሪ የምዝገባ አፈጻጸም ችግር እንደማነቆ ሆኖ አጋጥሟል። ያን ችግር ለመፍታት በርካታ መፍትሄዎችን ሞክረናል። ነገር ግን ዛሬ ላይ መግባባት አለብን። ምክንያቱም ነገ የተማሪ ምዝገባ እየመጣ ስለሆነ የተማሪ ምዝገባ ችግር የሆነው ለምንድን ነው ብለን ካሰብን በእርግጠኝነት የቅድመ ዝግጅት መጓደል ስለነበረ ነው። እያንዳንዱ ባለድርሻ አካል በክልል ውስጥ ያለው የተማሪ ምዝገባ መቀነስ እንደ ክልል በአጭርና በረዥም ጊዜ የሚያመጣውን ተጽዕኖ በአግባቡ አላስገነዘብንም። ወላጆች ልጆቻቸው ወደ ትምህርት ቤት ባለመላክ በአጭርና በረዥም ጊዜ በእነሱ ላይ በልጆችም ላይ የሚያመጣውን ተጽዕኖ በደንብ አላስገነዘብናቸው። መምህራን ልጆቻችን ወደ ትምህርት ቤት ባለመምጣታቸው እንደ ክልል፣ እንደ ሕዝብ፣ እንደ አማራ ሕዝብ፣ እንደ አማራ ክልል ሕዝብ የሚያጋጥመንን የአጭርና የረዥም ጊዜ ተጽዕኖ አላስረዳናቸውም። ስለዚህ መምህራን ለመማር የመጣውን ተማሪ ብቻ ለማስተማር ይዘጋጃሉ። ነገር ግን ልጆቻችን ወደ ትምህርት ቤት ባልመጡ ቁጥር የአማራ ሕዝብ እንደ ሕዝብ በረዥም ጊዜ ዋጋ ይከፍላል። አመራሩን በዛ ልክ አልያዘው። እድሜያቸው ለትምህርት የደረሱ ሕፃናት ወደ ትምህርት ባለማምጣታችን እንደ አማራ ክልል ምን ያህል ለረዥም ጊዜ ጉዳት እንዳለው አላስገነዘብንም። So የተማሪ ምዝገባ እጅግ አስቸጋሪ ነበር። ትምህርት የዘመናዊ ኑሮ መሰረት ነው። ደሞዝ ብቻ ማግኘት አይደለም። በተለይ በአሁኑ ሰዓት ያለውን የስራ አጥነት ችግር ፊት ለፊቱ በማየት አብዛኛው ሰው ለትምህርት እይታው እየቀነሰ ይመስላል። እየቀነሰው ለማለት ጥናት ያስፈልገዋል። ነገር ግን ይመስላል ብሎ መናገር ይቻላል በጥርጣሬ። ያ ባይሆን ኖሮ የተማሪ ምዝገባ ቁልፍ ችግር አይሆንም። ትምህርት የምንማረው የመንግስት ደሞዝ ለማግኘት አይደለም። በዋናነት ትምህርት የምንማረው የአመለካከት የባህሪ ለውጥ ለማምጣት ነው። የባህሪ ለውጥ ማምጣት ደግሞ የዘመናዊ ኑሮ መሰረት ነው። ይሄን ማስገንዘብ አለብን። ትምህርት የማህበረሰብ ሽግግር መሰረት ነው። ብዙዎቻችን አማራን እንወዳለን፣ የአማራ ክልል እንወዳለን እንላለን። ግን የአማራ ክልል ሽግግር የሚፈጠረው በዋናነት በትምህርት ነው። የማህበረሰብ ሽግግር የሚፈጠረው በትምህርት ነው። ይህንን አላሰረጽነው። በዚህ ምክንያት የተማሪ ምዝገባ እጅግ ፈታኝ ነበር። ትምህርት የሀገር ግንባታ መሰረት ነው። ያደጉ ሀገራት ታሪክ የትምህርታቸው ታሪክ ነው። በትምህርታቸው ላይ በሰሩት ልክ ሀገራት እድገታቸውን አረጋግጠዋል። ምን እንደ ሀገር እንደ ክልል ሽግግራችን የምናረጋግጠው በትምህርት ሴክተሩ ላይ በምንሰራው ስራ ነው። ይህንን አላስገነዘብንም። ይሄን ባለማድረጋችን የተማሪ ምዝገባ ፈተና ውስጥ ወድቆ ነበር። አሁን ወደ ውስጥ መመልከት አለብን። ርዕሳነ መምህራን፣ መምህራን፣ የትምህርት አመራሩ፣ ወላጆች እድሜው ለትምህርት የደረሰ ሕፃን ሁሉ ወደ ትምህርት ቤት ማምጣት አለብን። ይሄን ስናደርግ ነው ለሕዝባችን ውለታ መዋል የምንችለው። ሕዝብ መውደድ በተግባር ካልተገለጸ ዋጋ የለውም። So በቀጣይ ወደ ውስጥ መመልከት አለብን የሚል መነሻ ሀሳብ አለ። ሁለተኛ ያጋጠመን ችግር በ9 ወር ውስጥ የመልሶ ማቋቋምና የትምህርት ማስጀመር ፈተና ነው። ምስራቅ አማራው አካባቢ ሁላችንም በምናውቀው በተከሰተው ጦርነት ምክንያት የትምህርት ተቋማትን መልሶ ማቋቋምና ወደ ትምህርት ገበታ መመለስ ትልቅ ፈተና ነበር። እዚህ ላይም በዋናነት የነበረው የቅድመ ዝግጅት ችግር ገምግሞ ማለፍ አስፈላጊ ነው። በቅድመ ዝግጅት መጓደል ምክንያት ብዙ ተቋማት መኪናቸውን አዘርፈዋል። ቀድመው የነቁ ተቋማት መኪኖቻቸውን ማሸሽና ማትረፍ ችለዋል። አብዛኞቹ ግን ጦርነቱ እየገሰገሰ እየመጣ እየታወቀ መኪኖቻችን ወድመዋል። በአሁኑ ሰዓት ብዙ ወረዳዎች፣ ብዙ መምሪያዎች መኪና የላቸውም።
ከዚህ መማር አለብን። እሱ ብቻ አይደለም። አንዳንድ ተቋማት የተማሪ ውጤት ተቃጥሏል። የተማሪ ዶክመንቶች ሊጠፉ እንደሚችሉ፣ ሊቃጠል እንደሚችል መዘጋጀት እንችል ነበር። ተለዋጭ መፍትሄ ማስቀመጥ እንችል ነበር። የትምህርት ቤት ንብረቶች ተዘርፈዋል። አንዳንድ ቦታዎች ተከላክለው አስቀርተዋል። ማህበረሰቡ አትንኩብን ብሎ፣ ሌላ አካባቢ ደግሞ ተዘርፈዋል። የሚከላከል አካል አልነበረም። ማህበረሰቡ አላነቀነው። ማህበረሰቡ ብናዘጋጀው መከላከል ይችል ነበር፣ መቀነስ ይችል ነበር ጉዳቱ። የእኛ ችግር ነው። ትምህርት ቤትን ጠብቅ፣ ክፉ ቀን መጥቷል ብለን አላዘጋጀ ነው። ተበተን፣ ተቋማት ተጋለጡ። ማንም ወንበዴ ዘረፋቸው። እንደ አዲስ ጀመር። ከዚህ መማር አለብን። እሱ ብቻ አይደለም። ወረራውን ከሸሸ በኋላ ትምህርት ማስጀመር ከባድ ነበር። ብዙ ሰው ተበትኗል። በጣም ወጣ ገባ ነበር። ይህ አጠቃላይ የቅድመ ዝግጅት ጉድለት ነው። የሰው ልጅ ሁልጊዜም ከችግሮች ጋር ይኖራል። ችግር እንዳያጋጥም ተደብቆ መኖር አይቻልም። የሰው ልጅ ዝግጁ መሆን ያለበት ችግሮች ሲያጋጥሙ እንዴት እፈታለሁ ብሎ መዘጋጀት ነው። ቅድመ ዝግጅት ማድረግ ነው እንጂ የሚያስፈልገው ከዚህ በኋላ ችግር እንደማያጋጥመን እርግጠኛ መሆን አንችልም። በርካታ ፈተናዎች ያጋጥሙናል። ነገር ግን በቂ ቅድመ ዝግጅት ባደረግን ልክ ችግሮችን ተቋቁመን ወደ ውጤት መቀየር እንችላለን። በዚህ አጋጣሚ እንደ ክልል ደግሞ ወረራውን ከመመከት አኳያ የሰራናቸውን ስራዎች አስታውሶ ማለፍ ጥሩ ነው። እንደ ክልል እናንተ ጋር ሆነን ተነጋግረን መረጃ ሰብስበን ትምህርት ሚኒስቴርን በተደጋጋሚ ችግሩን እንዲገነዘቡ በማድረግ ምስራቅ አማራ አካባቢ የተጎዱ ጉዳቶችን በማስረዳት በማሳመን ክቡር ትምህርት ሚኒስትሩ 1025 ትምህርት ቤቶችን እንደ አዲስ እገነባለሁ ብለው ቃል እንዲገቡ ማድረግ ተችሏል። በዚህ ደስ ሊላችሁ ይገባል። ቃል ብቻ አይደለም። በአሁኑ ሰዓት 107 ትምህርት ቤቶችን ግንባታ ለማስጀመር የቦታ መረጣውን ተጠናቋል። ትምህርት ሚኒስቴር እጀምራለሁ ብሎ ወደፊት በፍጥነት እየገሰገሰ ነው። በእኔ እምነት ችግሮችን ወደ opportunity ለመቀየር የሚቻለን ጥረት አድርገናል። እንደ አማራ ክልል ትምህርት ቢሮ ችግርን እየሞቁ መኖር ውጤት አያመጣም። እንደ ትምህርት ቢሮ ለማድረግ የሞከርነው እነዚህን ችግሮች ወደ opportunity እንቀይራቸውና አጋጣሚ በመጠቀም አካባቢያችን እናሳድግ የሚል ሀሳብ ይዘን ትምህርት ሚኒስቴርን በተደጋጋሚ በማስረጃ በሞገትነው መሰረት 1025 ትምህርት ቤት እገነባለሁ ብሎ ቃል መግባት በእኛ እምነት በጣም ትልቅ እርምጃ ነው። ይሄ በጣም ትልቅ እርምጃ ነው። ቃል ብቻ ሆኖ እንዳይቀር ደግሞ በአሁኑ ሰዓት በደብዳቤ confirm ያደረጉት 107 ትምህርት ቤቶች ግንባታቸው ይጀመራሉ። 1025ቱ በእኛ አመራር ዘመን ካለቀ አለቀ፣ ካላለቀም ግን ከኛ ቀጥሎ ያለው አመራር ቆጥሮ ይዞ ያስጨርሰዋል ማለት ነው። ችግርን ወደ መልካም አጋጣሚ መቀየር ይቻላል። በዚህ ልክ ከተዘጋጀን ነው ውጤቱ እናመጣው። ሶስተኛ ያጋጠመን ፈተና የ2013 የ12ኛ ክፍል ብሔራዊ ፈተና ውጤት መቀነስ ነው እንደ ክልል። እዚህ ጋር የምናነሳቸውና የምንማርባቸው በርካታ የቅድመ ዝግጅት ጉድለቶች አሉ። Because ለቀጣይ ትምህርት ስለሚያገለግሉ። ከዛ በፊት ግን ያመጣናቸው ውጤቶችን ገልጾ ማለፍ ጥሩ ነው። ከቀበሌ ጀምሮ ቅድም ጌታቸው እንደገለጸው ሁላችሁም ትምህርት አመራሩ ባደረገው ጥረት በክልሉ መንግስትም በትምህርት ቢሮ በኩልም በተደረጉ ከፍተኛ ከፍተኛ ትግሎች በእኛ እምነት እጅግ በጣም ታሪካዊ ውሳኔ ማስወሰን ተችሏል። ይህን ውሳኔ በደንብ ያልተመለከተው ሰው ቀላል ይመስለዋል። ነገር ግን ትምህርት ሚኒስቴር የተማሪ ውጤት officially disclose ካረገ፣ ከገለጸና የተማሪ ወደ ዩኒቨርሲቲ መግቢያ ጊዜም ካሳወቀ በኋላ፣ አንዴም ሁለት ጊዜም ችግር የለም ብሎ መግለጫ ከተሰጠ በኋላ፣ አይ ችግር አለ አቁሙ ብሎ ከአንድ ክልል ትምህርት ቢሮ በቀረበ ጥያቄ መሰረት ጥያቄውን ሀገራዊ ተደርጎ እንዲህ አይነት ውሳኔ መወሰን በእኛ እምነት በጣም ታሪካዊ ውሳኔ ነው ብለን እናምናለን። በዚህ ውሳኔ በርካታ ተማሪዎች ዩኒቨርሲቲ መግባት ዕድል አግኝተዋል። በውሳኔው እንደ ሀገር ቢወሰንም አብዛኛው ድርሻ ወደ 55% ተጠቃሚ የነበረው አማራ ክልል ነው። በነገራችን ላይ ሌሎቹ 45% ለሶስት ክልሎች የተከፋፈለው። አማራ ክልል በዚህ ክርክር ውስጥ by the way በትምህርት ቤት ግንባታም በ12ኛ ክፍልም ጥቅሙን ከፍ አድርጎ ያስጠበቀበት ምዕራፍ እንደነበረ መገንዘብ አስፈላጊ ነው። ጥቅሞቻችን ከፍ አድርገን ለማስጠበቅ ተሞክሯል። የተማሪዎች የድጋሚ ፈተና ሲወሰን ለሁሉም የክልል ተማሪዎች የተወሰነው ለአማራ ክልል ብቻ ነው። ሌሎች ክልሎች አፋርን ጨምሮ የተወሰነው ጦርነት በነበረበት ትንሽ አካባቢዎች ናቸው። እንደ አማራ ክልል ግን የሁሉም የክልሉ ተማሪዎች ተመሳሳይ ችግር ውስጥ ነበሩ በሚል ተደጋጋሚ ማስረጃ በጥናት የተደገፈ ክርክር በማድረጋችን ለሁሉም የክልሉ ተማሪዎች ድጋሜ የመፈተን እድል ማስወሰን ለክልላችን ትልቅ ኩራት ነው። በዚህ ውስጥ ከፍተኛውን አስተውሎት፣ ጥበብና ብስለት፣ ስክነት፣ የጋራ አመራርና መናበብ፣ የህዝብ ውግንና፣ እውነት ለመነጋገር አልፎ አልፎ ጽናትና risk መውሰድ ነበረበት። ወደኋላ ተመልሰን በመተረክ ጊዜያችን አናጠፋም። ግን በእርግጠኝነት የምናገረው ለህዝባችን መቆም ባለብን ቦታ ላይ ቆመናል። በዚህ እንኮራለን። እንኳን ደስ ያላችሁ ማለት ነው። ይሄን ካልኩ በኋላ የቅድመ ዝግጅት ጉድለቶች ምን ነበሩ የሚለውን ማንሳት አስፈላጊ። እንግዲህ የ2013 ተፈታኞች ሁለት ችግሮች ነበሩባቸው። አንደኛው ኮቪድ-19 ዋና ችግር ነበር። ሁለተኛው ጦርነት ዋና ችግር ነበር። እነዚህ ሁለት ችግሮች ከሌላው ጊዜ በተለየ ችግር ነበሩ። ልዩ ሁኔታዎች ነበሩ። ልዩ እንዳትረሱ፣ ልዩ ሁኔታዎች ናቸው። Because 2010፣ 2011፣ 2009 እንዲህ አይነት ልዩ ሁኔታዎች አልነበሩም። የ2013 ፈተና ግን በሁለት ዋና ዋና ችግሮች የታጀበ ነው። አንድ በኮቪድ፣ ሁለት በጦርነት። ጥያቄ መሆን ያለበት ለእነዚህ ልዩ ችግሮች የተለየ ቅድመ ዝግጅት ነበር ወይ? ለእነዚህ ሁለት ልዩ ሁኔታዎች፣ ሁለት ልዩ ችግሮች በትምህርት አመራሩ፣ በመምህራኑ፣ በወላጅ፣ በተማሪም ዘንድ የተለየ ቅድመ ዝግጅት ተደርጎ ነበር ወይ? ምላሹ ለእናንተ ነው የምተወው። በተለየ ሁኔታ ባልተለየ ቅድመ ዝግጅት ተመሳሳይ ውጤት መጠበቅ ሞኝነት ነው። ደግመዋለሁ። በተለየ ሁኔታ ባልተለየ ቅድመ ዝግጅት ተመሳሳይ ውጤት መጠበቅ ለወደፊቱ ሞኝነት ነው። ብዙዎቻችሁ የእኛ ተማሪዎች ከዚህ በፊት እንዲህ ነበር፣ እንዲህ ነበር፣ እንዲህ ነበር ብላችኋል። እኛም እንደ መከራከሪያ ተጠቅመንበታል። በነገራችን ላይ ባገኘነው መረጃ even በ booklet እና በመልስ መስጫ ወረቀት እንኳን የኮድ ልዩነት በስፋት ታይቷል። ይህ ያለመረጋጋት ውጤት ነው። ይህ የምነግራችሁ በጥናት ያገኘነው ነው። ዝም ብዬ አይደለም የምናገረው። ኮሚቴ አዋቅረን በጥናት ያገኘነው ነው የምነግራችሁ ያለው። ፈተና ተሰርቋል በሚል ተማሪዎቻችን በከፍተኛ ሁኔታ ተረበሹ። Because አልተዘጋጁም። የተዘጋጀ ተማሪ የራሱን ለመስራት ይዘጋጃል። እሱ ብቻ አይደለም። በፈተና ወቅት በርካታ ሞባይል ተይዟል። ምክንያቱም ኮርጆ የማለፍ ግፊቱም ቀላል አልነበረም ማለት ነው። ቀላል አልነበረም ማለት ነው። ይህ የፖሊስ ሪፖርት ነው የምነግራችሁ ያለው። አንዳንድ ቦታ ከፈተና በፊትም ሞባይል ገብቶ ክፍል ውስጥ ተደብቆ ሲፈተሽ ተይዟል። እና ተማሪዎቻችን ላይ የሚጠበቅብንን አልሰራንም ብለን ወደ ውስጥ መመልከት አስፈላጊ ነው። ሌላው ቀርቶ የውሸት መልሶች አንዳንድ አካባቢ ሲሰራጩ እንኳን ፈታኝ የሆኑ የነበሩ ሰዎችና ርዕሳነ መምህራን አልተከላከሉም። ይህ የቅድመ ዝግጅት መጓደል ነው። በፈተና ወቅት ምን ሊያጋጥም ይችላል ተብሎ መዘጋጀት አስፈላጊ ነው። ጠላቶቻችን በዙሪያችን አሉ። ለወደፊት ያጋጥማል። ብዙ ጠላት አለብን። የውሸት መልስ አሰራጭተው ተማሪዎቻችን ሊያወናብዱ እንደሚሞክሩ ለወደፊቱ ማሰብ አስፈላጊ ነው። ወደ ውስጥ መመልከት ነው ዘላቂ ውጤት የሚያመጣው። ይህን ባላደረግን ቁጥር እመኑኝ ህዝባችን እንጎዳለን፣ ልጆቻችን ይጎዳሉ። ከ2013 ፈተና አኳያ እስካሁን እኛ የተከራከርነው ውጫዊ ምክንያቶች ይዘን ነው። ዛሬ ላይ ግን ያን ማውራት አልፈልግም። ዛሬ ላይ ማውራት እንፈልገው እኛ ምን ሰርተን ነበር የሚለውን ገምግመን ወደ ውስጥ ተመልክተን ለቀጣይ እንድናተርፍ እፈልጋለሁ። 2014 ላይ ከ2014 ፈተና አኳያ ሊገጥመን የሚችለው ፈተና ምንድን ነው የሚለውን አንስቼ እጨርሳለሁ። በተለይ የ2014 የ12ኛ ክፍል ብሔራዊ ፈተና ወደ ውስጥ በመመልከት በታላቅ ከፍታ የመዘጋጀት አስፈላጊነት ይጎላል። ወደ ውስጥ በመመልከት በከፍታ መዘጋጀት አለብን። ለዚህ ምክንያቶች አሉ። አንደኛው ከበፊቱ የበለጠ የተፈታኝ ተማሪ ቁጥር አለ። 2014 የምናስፈትናቸው ተማሪዎች ቁጥራቸው ሰፊ ነው። ይሄን አውቆ እያንዳንዱ ዞን፣ እያንዳንዱ ወረዳ፣ እያንዳንዱ ትምህርት ቤት መዘጋጀት አለበት። ያ ካልሆነ እንዋረዳለን። በነገራችሁ ብዙ ተማሪ የማሳለፍ ከፍተኛ ፍላጎት በህዝባችን ውስጥ አለ። በዚህ ዓመት የቀሰቀስነው ፍላጎት አለ፣ by the way አውቀንም ሳናቅም። So 2014 ላይ ብዙ ተማሪ እንድናሳልፍ በእያንዳንዱ ትምህርት ቤት ህዝባችን ይጠብቃል። ይሄን ባላረግን ቁጥር ዋጋ እንከፍላለን። ከበፊቱ የበለጡ ሀገራዊ ፉክክሮች አሉ። በዚህ ዓመት የተፈጠሩ በእያንዳንዱ ክልል ከፍተኛ የሆነ ተማሪ ቁጥር የማሳለፍ ፉክክር አለ፣ ተፈጥሯል። ይሄን አውቆ መዘጋጀት ያስፈልጋል። Because ተማሪ ማሳለፍ ዋና almost የፖለቲካ አጀንዳ ወደ መሆን መጥቷል። በዚህ ከፍታ ልክ በተለየ ዝግጅት መዘጋጀት ያስፈልጋል። ትምህርት ሚኒስቴርም የተለየ የፈተና ስልት የመከተል እሳቤ ይዞ የተንቀሳቀሰ ነው። እዚህ በኋላ ተማሪን በተለየ መንገድ ደግፎ ማሳለፍ፣ ተማሪ በኮረጃ መንገድ ማለፍ ምናምን የሚሉ ነገሮች almost ይዘጋሉ። እንደኛ ክልል ብቻ አይደለም፣ እንደ ሀገር ተማሪ ኮርጆ የሚያልፍበት መንገድ ማክተም አለበት ተብሎ የተሰራ ነው ያለው። So በእኔ እምነት ከዚህ በኋላ የምናቀርባቸው ውጫዊ ምክንያቶች አይኖሩም የሚል ሀሳብ አለኝ። የተለየ ውጤት ቢያጋጥመን ለክርክር የምናቀርባቸው ውጫዊ ምክንያቶች almost እየተዘጉ ናቸው።
ስለዚህ ሁለት ምርጫ አለን። እንደ አማራ ክልል ተማሪዎቻችን በጣም ጎበዞች ናቸው፣ ጥሩ ውጤት ያመጣሉ። ችግር ካላጋጠማቸው በስተቀር እንዲህ አይሆኑም ብለን በድፍረት ተከራክረናል። በድፍረት ተከራክረናል። So አሁን ላይ ሁለት ምርጫ ነው ያለን። አንዱ ከፍታ የማስጠበቅ ምርጫ፣ ሁለት ከከፍታ የመውረድ ምርጫ ነው። መቼም ከከፍታ መውረድ ምርጫ አይሆንም። ምክንያቱም የክልላችን ተማሪዎች ጎበዝ ናቸው ብለን fact establish አድርገን በፌዴራል ደረጃ ተከራክረናል፣ አቋም ይዘናል። ይህንን የምናረጋግጠው 2014 ላይ በምናስመዘግበው ውጤት ነው። እዛ ላይ ከሰራን እንደተባለው የህዝባችንም የተማሪዎቻችንን ከፍታ እናስጠብቃለን። ይሄን ምዕራፍ ካበላሸነው ግን እመኑኝ ከፍታችን እንወርዳለን። በእኔና በእናንተ ጊዜ ደግሞ ህዝባችን ከከፍታ መውረድ የለበትም። የህዝብ ውግንና ማለት ይሄ ነው። ህዝብ እወዳለሁ እያሉ መደስኮር አያዋጣም። በተግባር መገለጥ አለበት። ይሄ በተግባር አንዱ የህዝባችን ሞራል የሚገነባው በዚህ መንገድ ነው። በዚህ መንገድ ነው። So ሁለት ምርጫ ብቻ ነው ያለው፣ ከፍታን የማስጠበቅ ወይም ከከፍታ የመውረድ። ከከፍታ የሚወርድ ሰው በእኔ እምነት ቦታ የለውም። ከፍታችሁን ለማስጠበቅ በከፍታ መዘጋጀት እና በህዝባችሁ መሸለም አንድና አንድ ምርጫችን መሆኑን አውቀን መዘጋጀት አለብን። ይህ የሁላችንም አደራ ነው። ይህን ለማድረግ በእኔ እምነት ከዛሬ ጀምሮ እንግዲህ ከእኛ እንጨርሳለን፣ መድረካችን ነገ ያልቃል። ከዞን እስከ ቀበሌ ድረስ ከፍተኛ የንቅናቄ መድረኮች ታቅደዋል። በኋላ ይቀርብላቸዋል። ለዚህ አስፈላጊ ድጋፎች ይደረጋሉ በቢሮ በኩል ከዞን ጀምሮ እስከ ቀበሌ ድረስ፣ እስከ ትምህርት ቤት ድረስ። በዚህ ልክ ንቅናቄ መድረኮች ያስፈልጋሉ። ወላጅ መንቃት አለበት፣ ማህበረሰቡ መንቃት አለበት፣ መምህራን መንቃት አለባቸው፣ የትምህርት አመራሩ መንቃት አለበት። ከፍታን የማስጠበቅ ብቸኛ አማራጭ ላይ እንደሆነ ማንቃት አስፈላጊ ነው። መድረክ ስንፈጥርም ለስሙ ሳይሆን ከልባችን በመነጋገር፣ ከልባችን ሰው ከልቡ እንዲገባው በማድረግ ማስረዳትና ማስገንዘብ አስፈላጊ ነው። ያን ካረግን እንድናለን ማለት ነው። የተፈታኝ ተማሪዎች የመማር ማስተማር ሂደት በቅርብ ክትትልና ድጋፍ እስከ ሰኔ 30 ማስቀጠል አስፈላጊ ነው። አሁን ባለፈው ምን ያህል ስናወራ ሰንብተን አሁን ላይ አንዳንድ አካባቢዎች ትምህርት አልቋል ብለው የበተኑ አሉ። በጣም የሚገርም ነገር እኮ ነው። የ12ኛ ክፍል ትምህርት አልቋል ብለው ተማሪ የበተኑ አሉ። ወንድሞች እህቶች፣ የምናስበውና የምናወራው የምንተገብረው ነገር መተሳሰር አለበት፣ መተሳሰር አለበት። የተማሪው ውጤት ቀነሰ ብሎ ሲንገበገብ የነበረ መምህርና አመራር የ12ኛ ክፍል ፈተና ወደኋላ ሲገፋ መልካም አጋጣሚ ነው ብሎ ተማሪን ያዘጋጃል እንጂ ተማሪ ሊበትን አይችልም። አሁን የ12ኛ ክፍል ፈተና ወደ መስከረም የተገፋው በዋናነት ተማሪዎቻችን ለማዘጋጀት ጊዜ ያስፈልገናል ብለን በጠየቅነው መሰረት ነው። እስከ ሰኔ 30 በከፍተኛ የህዝብ ፍቅር፣ እውነት ለመነጋገር በከፍተኛ የህዝብ ወገንተኝነት ተማሪዎቻችን ማገዝ አለብን። ይህን ካላረግን እውነት ለመነጋገር ከራሳችን ጋር መታረቅ አለብን። ከራሳችን ጋር መታረቅ አለብን። ውጤት ዝም ብሎ አይመጣም። ውጤት የሚመጣው በጥረት ነው፣ በትግል ነው የሚመጣው ውጤት፣ በስራ ነው። ባልሰራ ልክ ውጤት መጠበቅ የለብንም። እና አደራ ምላችሁ እኔ ይቺ እስከ ሰኔ 30 ያለችዋ ጊዜ በከፍተኛ ክትትል ተማሪዎቻችን መደገፍ አለባቸው፣ መብቃት አለባቸው። አስፈላጊ ከሆነ ልንገፋውም እንችላለን። ቢያንስ ግን እስከ ሰኔ 30 ያለችው የትምህርት ጊዜ በተለየ መንገድ መደገፍ አለባቸው።
እያንዳንዱ ትምህርት ቤት የራሱን እቅድ አዘጋጅቶ ቢያንስ ካሉት ተማሪዎች ከ85% በላይ ተማሪ ማሳለፍ አለብኝ ብሎ አቅዶ መስራት አለበት። ከዚህ በኋላ እነግራለን ለህዝባችን። ከዚህ በኋላ ህዝቡ ወደ ማንም አያተኩርም፣ ወደ ትምህርት ቤቱ ነው ያተኩረው። ተማሪ ተቀብሎ የመዘገበ ትምህርት ቤቱ ነው፣ ማብቃት አለበት። So አቅዶ ከማስፈትናቸው ተማሪዎች ቢያንስ ቢያንስ 85%ቱን ማሳለፍ አለብኝ ብሎ መስራት አለበት። እኛ ምንችለው ሁሉ እንደግፋለን። ለዚህ ነው እስከ ሰኔ 30 እንዲያውም ያጥራል ነው። ለዚህ ነው ተማሪ መዝግቦ ተፈታኝ ማሳወቅ ብቻ በቂ አይደለም፣ ማብቃት ያስፈልጋል። እንዲያልፍ ማድረግ ይቻላል፣ ደግሞ ይቻላል። በሰራኸው ልክ ውጤት ማስመዝገብ ትችላለህ። ይህ hard fact አይደለም፣ የሚታወቅ ነው። ይህንን ይዛችሁ እንድትሰሩ፣ የተሻለ ውጤት በማስመዝገብ ከህዝባችን የተሻለ ሽልማት ለማግኘት ከልብ ለመስራት እንዘጋጅ። በእኔ እምነት 2014 የምንፈተሽበት፣ በተግባር የምንታይበት፣ ህዝባችን የምንክስበት፣ የህዝባችን ከፍታ የምናስጠብቅበት ጊዜ ስለሆነ ሁላችሁም የምትችሉትን ድጋፍ አድርጋችሁ ለህዝባችሁ አለኝታ ትሆኑ ዘንድ እያሳሰብኩ፣ ቀጣይ የምናደርጋቸው ውይይቶችን በዚህ መንገድ ይሄን በሚያጠናክር መንገድ።